ባለቤትሽ ከቁርስ ከምሳና ከእራት የቱ እንዲቀርበት ነው የማይፈልገው ብለን ነበረ።
እኔ ቁርስ ነው ወይንስ
ከሶስቱ ባለቤትሽ እንዲቀርበት የማይፈልገው ምንድን ነው ብለን የጠየቅናት።
ጠዋት ፍርፍርና ሻይ ነው የምወደው፣ ግን ሽሮ እወዳለሁ።
ስለዚህ እንዲቀርብህ የማትፈልገው ከሶስቱ ከቁርስ ከምሳና ከእራት፣ አይ ምግቡ አይነቱ አይደለም፣ ከሰዓቶቹ ከቁርስ ከምሳና ከእራት እንዳይቀርበት የሚፈልገው ምንድን ነው?
ሽሮ። የምፈልገው እንትን እራት ላይ ነው።
እሺ ምንድን ነው እንዲቀርበት የማትፈልገው? ጽጌ?
ዳንሶ ዳንግሶ ዳሳ እባላለሁ።
ኧረ አልቻልኩትም፣ ግን አሸነፈች።
አሸነፈች በኃይለኛው።
ውይ! አስተካክልልኝ የምትልህ ምን ሲበላሽ ነው?
ምንድን ነው የሚባለው? ጡት ማያዛ ነው።
ጡት ማስያዣ።
አስራታለሁ ጀርባ ሳያስቸግር ብዙ ጊዜ።
ጓደኛዬ፣ አማካሪ፣ የልጆቼ አባት በጣም ወድሃለሁ።
ቆንጆ ነው ያገር ልጅ ውባይናማ አቤት ሲጣፍጥ ውባይናማ።
እንተዋወቃለን ወይ ልንባባል በእሁድም በኢቢኤስ እንተዋወቃለን ወይ ሰዓታችን ላይ ዛሬም እንደ ሁል ጊዜው ተገናኝተናል። ሶስት ጥንዶችን ይዘንላችሁ እናንተ እንዴት ናችሁ? እንግዶቻችንስ እንዴት ናችሁ? እንኳን ደህና መጣችሁ።
እንኳን ደህና ቆያችሁ።
ደህና ቆያችሁ።
እንዴት ናችሁ?
እግዚአብሔር ይመስገን።
እግዚአብሔር ይመስገን።
እኔና እናንተ እንተዋወቅና መጀመሪያ ከዛ እናንተ እንዴት እንደተዋወቃችሁ ምን ያህል ጊዜ ደግሞ በትዳር እንዳስቆጠራችሁ ብሰማው ደስ ይለኛል። ከቀኝ ልጀምር።
መቅደስ እባላለሁ።
የአባት ስምስ?
መቅደስ በጎ።
መቅደስ በጎ። ባለቤት?
ሰለሞን ኃይሉ።
ወይንሸት ካሳው።
ወይንሸት ካሳው።
ጸጋዬ እጅጉ ማሲንቆ።
እሺ ማሲንቆ ነው የምትጫወተው?
አዎ ገጣሚ፣ የባህል ገጣሚ ጸሐፊ ነኝ።
ስለዚህ እነሱን ተዋወቀን አንተ ጋር እመለሳለሁ።
ባህሎችን በብዛት። እሺ።
ምህረት ወልደ ሚካኤል።
ምህረት ወልደ ሚካኤል። እሺ ባልደረባችን?
ዳንሶ ዳንጊሶ ዳሳ። ዳንሶ ዳንጊሶ ዳሳ እባላለሁ።
ኧረ አልቻልኩትም
በጣም አስቸጋሪ ነው። ብዙ ሰው ያስቸግራል።
እኮ ቀስ ብለህ። ዳኒሶ ዳንጊሶ ዳሳ።
ዳንጊሶ ዳሳ።
ዳኒሶ ዳንጊሶ ዳሳ።
አሪፍ ስም ነው።
ይሄ የአንተ ሙሉ ስም ከናባት ነው
እስከ አያቱ ነው።
እስከኛ አያት ድረስ።
ነው እንዴ?
ዳሳ አያቴ ነው።
ኦ ስለዚህ ዳኒሶ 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 ዳንጊሶ ነህ አንተ።
ዳንጊሶ።
አዎ ደስ ይላል። ግን ምን ማለት ነው?
ትርጉሙ በኋላ ቢሆን አይሻልም?
ለምን?
ቀስ ብሎ ስለሚመጣ
አሃ ትዝ አይልህም ነው?
እኔም አላውቅበትም።
ውይ እሺ ስማችሁን ከተዋወቀን እንዴት እንደተዋወቃችሁ ከእናንተ ልጀምራ፣ ከነ ዳኒሶ።
አጋጣሚ ነው የተገናኘ ነው።
እሺ
ከዛ ተገናኝተን ያው ሰው እንደሚሆኑ ሆነን
ሰው እንዴት ነው የሚሆነው? ሰው እንደሚሆነው ሆንን።
አዎ ጥቂት ጊዜ በፍቅር ጊዜ አሳለፈንና ከዛ በኋላ ያው ወደፊታችን ምናምን አወራ፣ ወደ አብሮን መሆን እንደምንችልና እንደማንችል አውርተን ምናምን ከዛ ወደ ትዳር ዓለም ገባን።
አሪፍ። ወደፊታችሁ እንዴት እንደሆነ አውርታችሁ ነበር።
እና
ወደፊታችሁ ከመሆኑ በፊት ወደኋላ የነበረው እንዴት ነበረ ትውውቁ?
ወደ ኋላ ብዙም እኮ አልቆየንበትም። ያው
ወደፊት ነው የቆያችሁት
አዎ 2 ዓመታችን ነው ከተጋባ ነው።
ከተጋባችሁ?
በፍቅር ዓለም ውስጥ ከቆየነው ደግሞ አንድ ወር አንድ ወር ብቻ።
አንድ ወር። ለነገሩ አንድ ሳምንት የቆየ ሰውም ስለገጠመኝ ችግር የለውም።
አንድ ወር ነው የቆየነው።
ዋናው መግባባቱ እኮ ነው።
በጣም ነው ተገባባ ነው።
በቃ እንኳን ተግባባ። እሺ ባለማሲንቆስ ሙዚቀኛ ምንም ነገር ሲጀምር በሙዚቃ ነው የሚጀምረው እና እስቲ በሙዚቃ።
አዎ ውበት የከፋባት የቆንጆ በላይ የቆንጆ በላይ ጸጉሯን አሳምራ ታየኝ ቦሌ ላይ ታየኝ ቦሌ ላይ የምትሄድበቱ ምንም አልታወቀ ምንም አልታወቀ መራቋ ነው መሰል ሆዴም ተጨነቀ ሆዴም ተጨነቀ አየሩም በረረ ዳመናው ደበቃት እኔ አቅም የለኝም ነይ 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 እንዳልከተላት ለለለለለለ ለለለለለለ አይ አይበቃኝም። ያው ጉንፋን ነገር።
አቅምማ ቢኖርህማ ነው እኮ ይቺ ልጅ አይደል እንዴ?
አዎ እንግዲህ
ለነማ ለነማ ሙዚቃ ግጥም ሰጥተሃል?
የወርቁ አንዱ ዓለም የመብሬ መንግስቴ የመጀመሪያ ስራው
ምን የሚለው ሙዚቃ ነው? እስቲ እንስማው።
ነይ ነይ ውባይና ማማ ውባይና ማማ የአገር ቤቷ ጎበል ሸሞንሟና ወተቱ ተጎመደው ባይናማ እርጎው ተማጅተው ባይናማ አቅርቢውን ብለው ባይናማ በእንጀራ ፈትፍተው ወይና ድቁስ ጨመሪበት ውባይናማ እንዳይበዛብህ ውባይናማ ቆንጆ ነው ያገር ልጅ ውባይናማ አቤት ሲጣፍጥ ውባይናማ ይላል።
ወይ ውብ አይናማ! እሺ፣ ውብ አይናማ የሆነች ሚስት ነው ያገባው። ለማንኛውም እንዴት ነበር የተዋወቃችሁት? ምን ያህል ጊዜ አስቆጠራችሁ በትዳር?
ሙዚቃ ቤቶች ያው እየተዘዋወሩ እዚያው አካባቢ እሷ ወለጋ ሆቴል መስተንግዶ ትሰራ ነበር፣ ጎጃም በረንዳ አካባቢ ማለት ነው። በዚያው ሸዋ ሻይ ቡና ለማለት ስገባ በዚያው ተዋወቅነ። አመት ያክል ተጽናናን፣ ተጠናናን ማለቴ ነው።
ተጽናና ተጠናናን። እሺ።
ከዚያም በኋላ በጥር የተዋወቅነ በአመቱ በጥር 15 ተጋባን።
ለጥምቀት።
አዎ፣ ያ ነው ጉዳዩ።
እሺ፣ ወይን እሸትስ?
ያው እሱ እንዳለው ነው።
ምን ያህል ጊዜ ሆናችሁ በትዳር?
17 ዓመት።
17 ዓመት። ውብ አይናማ። እሺ፣ 17 ዓመት ደስ ይላል። እሺ፣ እነ ሰለሞንስ?
እኛ 10 ዓመት።
እንዴ ቆረጥክብኝ እንጂ በአንዴ እኮ ምን።
ወደዚህ መጥቼ እዚህ ደግሞ የአጎቴ ልጅ ነበረ፣ የአባቴ ታላቅ ወንድሙ ልጅ እና እሱ ጋር መጥቼ አርፌ ከዛ ቤት ኪራይ ፈልጊለት ተብሎ ከእሷ ጋር ደግሞ የተዋወቁ ኑሯል። እሷ የምትኖርበት ቤት አጋጣሚ ይቀንሳል እሷ ወዳለችበት ቤት።
እሷም ተከራይታ ነበር የምትኖረው። እሺ፣
ከዛ ፈልጊለት ወንድሜ ነው ምናምን ብሎ አስተዋውቆን ፈልጋ ቀብድ ከራሷ ከፍላ መጣች። በዛው በእህት ወንድምነት ነበር መጀመሪያ ቀጥል ነው፣ ግን ኋላ ላይ ነገር ተቀይሮ ወደ ፍቅር ገባ።
ምን ያህል ጊዜ አስቆጠራችሁ? 10 ዓመት።
10 ዓመት።
እሺ፣ እንዴት ነበር አንቺ ቤት ኪራይ ግን አምነሽ ነው ቀብድ የከፈልሽለት ወይስ
አይ እኔ እሱን ስለማላውቀው አላመንኩትም፣ ግን ያኛውን ስለማውቀው ወንድሙን ለዛ ነው የከፈልኩት።
ቀብድ የከፈልሽበት ቤት ገባሽ ወይስ ከዛ ወጥታችሁ ሌላ ቦታ አብራችሁ መኖር ጀመራችሁ?
አይ እኔ የነበርኩበት ቤት ገባ።
ኖረበት ግን ከተከፈለበት በኋላ?
አይ ብዙ
አንድ ቀን ብቻ ያደርኩት።
አይን መስማት የፈለኩ። እሺ፣ ለማንኛውም እኔና እናንተ ይህን ያህል ከተዋወቅን በመጀመሪያ ሚስቶችን ወደ ውጭ ልሸኝና ከባሎች ጋር ቆይታ አደርጋለሁ። እሺ ባሎች እንዴት ናችሁ?
እግዚአብሔር ይመስገን
እግዚአብሔር ይመስገን።
ዝግጁ ናችሁ?
ነው።
እሺ። ዳኒሶ ዳንጊሶ፣
አቤት። በዚህ ወይ ማታወቂያ ላይ ያለው ስም ስለሆነ ነው እንጂ
የቤት ስም አለ?
የቤት ስም አለኝ ሌላ መሰለ።
ማን ነው የቤት ስም? መሰለ። መሰለ መንግስቱ እግር ኳስን በሬዲዮ ተመልከቱ። ታውቋለህ?
አውቃለሁ፣ አየዋለሁ፣ በእንትን
ታውቋለህ?
በሬዲዮ።
አየዋለሁ እንጂ እንዴት እሱን በአካል አላውቅም።
በምን በሬዲዮ ነው የምታየው? በሬዲዮ ሬዲዮ አይታይም እኮ።
በረዶ
እሰማዋለሁ አይደል?
እንሰማዋለሁ ማለት ነው።
እሰማዋለሁ። የማን ደጋፊ ነገር?
እኔ ማናቸውም አልደግፈውም።
ውለህ ግባ እንደኔ ነህ።
እውነቱን ነው የምናገረው። ማናቸውም አልደግፈውም።
ስለዚህ ምንም የምትወደው እግር ኳስ ቡድን የለም።
የለም።
እሺ አንተስ ጸጋዬ?
እኔ አብዛኛው ሩጫ ነው የምወደው፣ አልወድም።
እግር ኳስ አትወድም? ገላገለ። ሰለሞንስ?
እኔም ሩጫ፣ እኔም ሩጫ።
እሺ ሩጫ የማን ደጋፊ ናችሁ?
አይ ሩጫ የኢትዮጵያ።
አራዳ። እሺ ጸጋዬስ?
ሩጫ ኳስ በልጅነቴ እጫወት ነበር እና አህያ ረግጦኝ ላይ ላይ ወጥቶብኝ ከዚያም በኋላ እናቴ ስለተቆጣችኝ ኳሱንም ተውኩት።
እና መውደድ
እየተሯሯጡ መጣው ላይ ላይ በህብረት ማለት ነው። ደቆሱኝ።
መትረፍህ ራሱ።
ያ መትረፍ የራሱ ትልቅ ነገር ነው።
ስለዚህ ሩጫ ግን የማን ደጋፊ እንደሆንክ አልነገርከኝም።
በጣም የኢትዮጵያ ሯጮችን በጣም ወዳቸዋለሁ። ከኃይሌ ጀምሮ ተደራርቱ፣ እንዲያውም ደራርቱ የሮጠች ጊዜ ትዝ ይለኛል። ኪዳነ ምሕረት ቀናት ቆንጆ ሱፍ ሰው አሰፍቶልኝ ማሲንቆዬንም ይዤ ወደ ሰርግ ልሄድ ሰርጉ ይቅርብኝ ብዬ እሷን ሳታሸንፍ አልሄድም ብዬ ቁጭ ብዬ ለምኜ ግባ ብለውኝ 50 ሳንቲም ከፍዬ ጊርጊራ በሩ ስር ነው የደረሰኝ። እንደ እድሌ ወይራ ተቀጣጥሎ ለካን አላየሁትም። እኔ እሷን ነው የማይ ብዬ እያየሁኝ እያለ ቀዳው እየሄደች እያለ ሰዓቷን እየጠበቁ ሱፉን እንዲቀዶ እዚህ ድረስ መጥቷል።
ውይ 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 ውይ፣ አብሮ ልብስ
ጠፍ ብያለሁ እና ይሄን አስታውሳለሁ።
ታሪክ
የፍቅሬን ያክል አሸነፈች።
ግን አሸነፈች። ውይ
በኃይለኛው ቀዳው ሄደች። ሱፉም እኔ ሸሚዜ ተረፈ። በሸሚዝ ብቻ ሰርግ ሄድኩኝ።
ወይኔ! ግን ምን ብለህ ዘፈንክላት የዛኔ?
ደራርቱ በረረች ሰነጣጥቀው ገባች እያልን በ16 ዓመቷ ምንተና ጥሩነሽ ዲባባ በ16 ዓመቷ ድግሪ የጫነች ልጅ ነበር። ተጠርቼ እዚያ እየዘፈኑ ማሲንቆ እያልሁት ቴሌቪዥኑን ለሰስ አድርገው እኔን አለ እንትን አለ ማለት እየታየ ነው። እና በቃ ፍጥነቷ ሲጨምር
ማሲንቆም አብሮ ጨመረ።
ማሲንቆውን ተውሁት፣ አቆምሁና ዘፈኑን አቋርጬ ወደዚያ እሷን ለማየት ተዚያ ማሲንቆን ጣልሁና ጭብጨባው ጩኸት። በ16 ዓመቷ ነው ትዝ ይለኛል ሪኮርድ የሰበረች ጥሩነሽ ዲባባ ማለት ነው።
አዎ አዎ፣ በጣም ወጣት ነበር።
ለሀገራችን ሯጮች ከሌ ከሌ የምትያቸው የለም፣ እወዳቸዋለሁ ተመጠን በላይ።
አዎ እንግዲህ የጸጋዬ ፍቅሩ በዚሁ ይድረሳችሁ። ይህን ያህል ስራውን አስጥሎ ነው እናንተን ያያችሁና እኛም በጣም እናከብራቸዋለን፣ እንወዳቸዋለን። እሺ ጨዋታችን ከጨዋታን ጨዋታ ካነሳው ስለማያልቅ ወደ ጥያቄዎች ልግባ። ልታዘናጉኝ ነው መሰል። የመጀመሪያው ጥያቄ ለባሎች የተዘጋጀው ባለቤትህ ስንት ካልሲ አላት? እሺ ጸጋዬ።
በጋራ ስለምናረግ
እሺ
የጋራ 10 ቢሞላ ነው።
10 ነው።
አዎ።
እሺ ዳኒሶ 6።
ስድስት አላት። አዎ።
እሺ ሰለሞን 5።
5።
እሺ ወደ ሁለተኛው ጥያቄ አልፋለሁ። ባለቤትህ ብዙ ጊዜ አስተካክልልኝ የምትልህ ምን ሲበላሽ ነው? እሺ ዳኒሶ።
ምንድን ነው የሚባለው? ጡት ማያዛ ነው።
ጡት ማስያዣ።
አስራት አለው ጀርባ ሳያስቸግር ብዙ ጊዜ።
ስለዚህ ጡት ማስያዣ ነው ሰርልኝ የምትልህ።
አዎ።
እሺ ጸጋዬ። ምን ሲበላሽ ትልሃለች?
ቴሌቪዥኑን አስተካክለው።
ቴሌቪዥኑን። እሺ ሰለሞን።
የኔ ስቶቭ።
ስቶቡን። እሺ ወደ መጨረሻው ጥያቄ አልፋለሁ። የመጨረሻው ጥያቄ ባለቤትህ ብዙ ጊዜ መግዛት የምትወደው የቤት አስቤዛ ምንድን ነው? ሰለሞን።
ዳቦ። ዳቦ።
ዳቦ። እሺ ጸጋዬ።
እሷ የምትወደው ድንች።
ድንች። እሺ ዳኒሶ።
ድንች ነው።
ድንች ነው።
አዎ።
እሺ የመጀመሪያ ዙር ጥያቄዎቻችንን ጨርሰናል። ሚስቶችን ወደ ውስጥ እንጠራና የእነሱን ምላሽ ደግሞ እንሰማለን። አብራችሁን ነው። እንኳን ደህና መጣችሁ።
እንኳን ደህና ቆያችሁ።
ፍቅራችሁን ተገላለጹና ግጥም ያለው በግጥም፣ ቃላቶች ያሉት በቃላት፣ እንደፈለጋችሁ እናንተ በሚመቻችሁ መንገድ። ከዛ ወደ ጥያቄዎች አልፋለሁ። ከእናንተ ለመጀመሪያው መቅደስ።
እሺ ሶልዬ፣ ውድ ባለቤቴ፣ ጓደኛዬ፣ አማካሪ፣ የልጆቼ አባት በጣም ወድሃለሁ። ሺህ ዓመት ኑርልኝ።
አንቺ ኑሪልኝ። መቅድዬ እናቴ ለእኔ ብዙ ነገር ናት። ከሚገርምሽ ነገር ስመጣ እሷ ናት እንደ እናት። የሚገርምሽ አታውቀኝም፣ አላውቃትም። ግን ቤት መጥቼ እኔ ቤት መጥቼ ስቀመጥ ይዛ ትሄድና ወደ እሷ ቤት እራት አብልታ፣ እንደውም የማልሄድበት ያው አንድ ቀን ብቻ በነገራችን ላይ ያደርኩት ከቤቴ። ከዛ በኋላ አትሄድም። በልቼ እንኳን በእጄ የምጠግብ አይመስላትም። ልክ እናቴ ነች እና ሺህ ዓመት ኑሪልኝ የልጆች እናት፣ አፈቅርሻለሁ።
ውለታሽ አለብኝ አትላትም?
ብችል።
ብልሽ እወዳለሁ። ጸጌ።
አቤት።
ስምሽን በቁም ነገር አነሳለሁ የትም የክፉ ቀን ጓድ። ኧረ እኔ ሙዚቀኛ አደረጋችሁ ሳልፈልግ። እሺ እነ ወይንሸትስ? ኧረ ወይንሸት
እኔም እስቲ ጸጋዬ ውድ ባለቤቴ የልጆች አባት ሺህ ዓመት ኑርልኝ፣ ክፉ አይንካህ።
አሜን አሜን። አንቺንም ያኖርሽ የልጅና የልጆቼ እናት ክብሬ ሞገሴ
ግጥም የለህም ለእሷም ቢሆን?
ኑሪልኝ ለዘላለም እላለሁ።
እሺ
ዘፍኜላታለሁ፣ ብዙ ጊዜ ዘፍኜላታለሁ።
ነው።
አዎ።
እኛ ብንሰማውም ደስ ይለናል። ግን
እስቲ ቆይ በኋላ።
እሺ ካልክ እሺ።
ልጆቼንም ሳነሳ ትንሽ ስሜት ውስጥ ገባሁኝ።
ኧረ አይዞህ። እሺ ምህረት።
ዳኒ የኔ ውድ ባለቤት ሺህ ዓመት ኑርልኝ። ከምንም ከማንም አብልጬ ነው የምወድ፣ ለዘላለም ኑርልኝ እላለሁ።
ያው እኔም በእርግጥ ማውራት የምፈልገው ነገር ቢኖር የዛን እሷን ሳላገባት በፊት የሚሄድበት መንገድ እንዳለ ትክክል አልነበረም። By the way ብዙ ስራ ሰራለሁ፣ ብዙ ብር አገኛለሁ። ሳገኘው ደግሞ አጥፋለሁ ምንም በቃ ከጓደኞቼ ጋር ምናምን። እና እሷን ካገባው በኋላ ብዙ መንገዶች እኮ ነው መስመር ያሳስችኝ፣ ብዙ ተቆጥሮ የማያልቅ ነገር ነው። ብዙ ጊዜ ግን ደግሞ እሷን ብዙ ቦታ ወይስ የሆነ ቦታ ወስጃት surprise ለማድረግ እያሰብኩ ይኖራለሁ። እና ዛሬ በአጋጣሚ ተደውሎልኝ ወደዚህ ስንመጣ
Surprise ያረካት?
አጋጣሚ ሆነብን ለኛ፣ አለመምጣት ያስበን ነበር። እና እንዲሁ የሆነ በቃ ሰው የተሰባሰበበት ቦታ surprise ለማድረግ እያሰብኩ እኖራለሁ ብዙ ጊዜ። እና አሁን በዚህ ሰዓት ደግሞ በቃላት ለእሷ ፍቅሬን መግለጽ የሚወደው መንገድ ከማንም አብልጬ እንደሚወዳት ነው።
Surprise ኡንም ማድረግ ትችላለህ። አሁን እኮ ካሜራ አለ፣ ሰው አለ፣ የኢትዮጵያ ሕዝብ በሙሉ ነው የሚያየው።
አዎ፣ surprise አሁን ልደቷ ቀን እየደረሰ ስለሆነ የዛን ቀን ሊለፍኝ ብዬ ነው።
ደርሷል እንግዲህ happy birthday።
ስለዚህ የዛን ሰዓት surprise ማድረግ ስለሚወድ እሱ ይለፍኝ።
ልታረጋት ነው።
አሁን ላይ ደግሞ ከማንም አብልጬ እኮ ነው የሚወድሽ ከራሴ በላይ። ያው ይሄንን እንኳን ማውራት አልፈለኩም ነበርና እንደሚወዳት እንዲታወቅልኝ ብዬ ነው ማውራት የፈለግኩት። አንዳንዴ ስራ ሲሄድ ምናምን በቀን ጠዋት 2 ሰዓት ወጥቼ 1 ሰዓት አካባቢ ነው ወደ ቤት የሚገባና ትጨነቃለች በጣም። እንዲሁ የሆነ ቤት እኛ ቤት ፊት ለፊት ላይ ማሳ አለና እኔ ሲመጣ ውጭ ወጥታ ነው የሚጠብቀኝ። እዛ ቆማ ነው የሚጠብቀኝ።
እሺ፣ ፍቅራችሁን ከተገላለጻችሁ በቀጥታ ወደ ጥያቄዎች ያልፋለሁ። የመጀመሪያው ጥያቄ ባሎችን የጠየቅነው ባለቤትህ ስንት ካልሲ አላት ብለን ነበረ። ከምህረት ልጀምር።
3።
3። አሳይልኝ ዳኒስ። 6 ነው ያለው። እሺ ወይንሸት።
እኔ 4።
4። እሺ አሳይልኝ ጸጋ። 10 ብሏል። እሺ መቅደስ።
5።
5። እሺ አሳይልኝ ሰላም። 5 ተመልሷል በትክክል። እሺ ወደ ሁለተኛው ጥያቄ አልፋለሁ። ባለቤትህ ብዙ ጊዜ አስተካክልልኝ የምትልህ ምን ሲበላሽ ነው? መቅደስ።
ቤት ውስጥ ነው
መሆን ይችላል። ጥያቄው እንደዚህ ነው የጠየቅነው።
ስቶቭ።
ስቶቭ። እሺ አሳይልኝ። እሺ ወይንሸት።
ስቶቭ።
ስቶቭ። እሺ አሳይልኝ ጸጌ። እሺ ምህረት።
እኔ ስቶቭ ነው አስተካክልልኝ የምለው።
ስቶቭ አሳይልኝ ዳኒስ። ጡት ማስያዣ
ልል አስቤ ነበር።
ያልመለስሽ ለምንድን ነው? አፍረሽ
አይደለም? አዎ አፍሬ ነው እንጂ አዎ ሁል ጊዜ አስተካክልልኝ የምለው እሱ ነው።
አይደለ? ምን ችግር አለው ግን? እሺ ለማንኛውም ወደ ሶስተኛው ጥያቄ አልፋለሁ። ሶስተኛውና የመጨረሻው ጥያቄ ባለቤትህ ብዙ ጊዜ መግዛት የምትወደው አስቤዛ ምንድን ነው? ወይንሸት።
ሽሮ።
ሽሮ። እሺ አሳይልኝ። ድንች ነው ያለው። እሺ ምህረት።
እኔ ብዙ ነገር ነው ግን ቲማቲም።
ብዙ ጊዜ
ቲማቲም።
ቲማቲም። እሺ አሳይልኝ። ድንች ነው ያለው። እሺ መቅደስስ?
ሽንኩርት።
ሽንኩርት። አሳይልኝ። ዳቦ። እሺ የመጀመሪያ ዙር ጥያቄዎቻችንን ጨርሰናል። ነጥብ አሳውቅና ወደ ሁለተኛው ዙር እናልፋለን። በመጀመሪያው ዙር ዳኒሶና ምህረት 0 ነጥብ፣ ጸጋይና ወይንሸት 0 ነጥብ፣ እንዲሁም ሰለሞንና መቅደስ 10 ነጥብ።
የመጀመሪያው ዙር ይሄንን ይመስል ነበር። ሁለተኛው ዙር አለ። ሁለተኛው ዙር እያንዳንዱ ጥያቄ 10 ነጥብ አለው። እኩል ነጥብ ካመጣችሁ ቦነስ ጥያቄ አለ። ቦነስ ጥያቄ ስንት ነጥብ ነው የሚያሰጠው?
25።
25። ስለዚህ ነጥብ ይቀየራል። ለማንኛውም አሁን ደግሞ በተራ ባሎችን ልሸኝና ከሚስቶች ጋር ቆይታ አደርጋለሁ።
በ database administration የ IT ስልጠና ከ7 ዓመታት በላይ ልምድ ያካበተ አብሮ ቪዥን ግሎባል የአሜሪካ የስራ ፍቃድ ላላቸውና ከየትኛውም የዓለም ክፍል ሆነው የ24 ሰዓት technical ድጋፍ እያገኙ የሚማሩበት። ስለ ስራው አይጨነቁ፣ እኛው ብቁ አድርገን እናዘጋጅዎታለን። ስራውንም በደንብ እስኪለምዱት የማያቋርጥ ድጋፍ ያገኛሉ። የቀጣይ batch ስልጠናችን በሚቀጥለው ወር ይጀምራል። ለበለጠ መረጃ ድረገጻችንን ይጎብኙ። እኛ ጋር ተምረው ዳጎስ ባለ ደሞዝ በግዙፍ ዓለም አቀፍ ተቋማት ተቀጥረው በመስራት ላይ የሚገኙ ምስክሮቻችን ናቸው። አብሮ ቪዥን ግሎባል።
እሺ፣ ለማንኛውም ሚስቶች ከእናንተ ጋር ቆይታ ልናደርግ ነው። ከጥያቄዎቹ በፊት ግን አንድ ጥያቄ ልጠይቃችሁ። ባሎቻችሁ በጣም ያናድዳቸው ነገር ምንድን ነው? ይህ ጥያቄ አይደለም።
እኔ ብዙ ጊዜ የሆነ ነገር ሲል እልህ አለብኝና በልሄ በጣም ይናደዳል።
አሀ፣ አንቺ መልሰሽ እልኸኛ ትሆኛለሽ። እሺ፣ ወይንሸትስ?
ያው እኔ በቃ የፈለገውን ነገር ሰርቼ ካልጠበቅኩት ይናደዳል።
ይናደዳል። ምንድን ነው የሚወደው ግን?
ሽሮ።
ሽሮ። ለዚህ ነው ሽሮ ያልሽው ቅድም አይረሳም ብለሽ ነው። እሺ፣ ምህረትስ?
ብዙ ጊዜ ቤት ሳይስተካከል ከመጣ በጣም ይናደዳል።
ኧረ እባክሽ ምን ሲበላሽ ነው ደስ የማይል?
በቃ አልጋው ሳይነጠፍ ዝርክርክ ብሎ ቤቱ ከመጣ በጣም ነው የሚናደደው።
ስለዚህ እንደወጣ ቶሎ ብለሽ ማዘጋጀት ነው። እሺ፣ አሁን ወደ ጥያቄዎቹ አልፋለሁ። እሺ፣ ቁጭ ብዬ እናንተ ጋር ልምጣ። እስኪ ዛሬ ምህረት ጋር ልሂድ። ነፍሰ ጡር ነሽ? ስንት ጊዜ ሆነሽ?
6 ወር።
ስንተኛ ልጅ?
የመጀመሪያ።
የመጀመሪያ ነው። እሺ፣ ወደ መጀመሪያው ጥያቄ አልፋለሁ። የመጀመሪያው ጥያቄ ባለቤትሽ ከ13ቱ ወራት የሚወደው የቱን ነው? የሚወደው ወር የትኛውን ወር ነው?
እሱ የሚወደው
የሚወደው ወር
ታህሳስ ነው የሚወደው።
ታህሳስን። ምክንያት አለ?
አዎ፣ አመት በዓል ብዙ ጊዜ ገናን ስለሚወድ ይወዳል።
ኦ፣ ስለዚህ ታህሳስን ነው የሚወደው። እሺ፣ ወይንሸት?
ፋሲካን።
ፋሲካን ነው የሚወደው።
ያው ሚያዝያ ወር።
ሚያዝያ ወርን ነው የሚወደው። እሺ፣ መቅደስ?
ጥር።
ጥርን ነው የሚወደው። እሺ፣ ወደ ሁለተኛው ጥያቄ አልፋለሁ። ሁለተኛው ጥያቄ ባለቤትሽ የሚያደንቀው ሰው ማን ነው?
ነጻነት ወርቅነህ።
ነጻነት ወርቅነህ። እሺ፣ ወይንሸት?
ኤፍሬም ታምሩ።
ኤፍሬም ታምሩ። መቅደስ?
ከተዋናይ ከሆነ ታሪኩ ባባ።
ታሪኩ ባባ። ከተዋናይ አላልኩም ግን እኔ ሲመጡ የምጠይቃቸው ባለቤትሽ የሚያደንቀው ሰው ማን ነው?
እኔን።
ማን ነው?
እኔን።
አንቺን ነው። እሺ፣ ወደ መጨረሻው ጥያቄ አልፋለሁ። የመጨረሻው ጥያቄ የባለቤትሽ የጫማ ቁጥር ስንት ነው? መቅደስ?
40።
40። ወይንሸት?
39።
39። ምህረት 40። እሺ፣ ጥያቄዎቻችንን ጨርሰናል። ባሎችን ወደ ውስጥ እንጠራና የእነሱን ምላሽ ደግሞ እንሰማለን። እንኳን ደህና መጣችሁ።
እንኳን ደህና ቆያችሁ።
ዝግጁ ናችሁ?
አዎ።
አሁን በቀጥታ ወደ ጥያቄ ነው የምገባው።
ዝግጁ።
እሺ፣ የመጀመሪያ ጥያቄ ሚስቶችን የጠየቅነው ባለቤትሽ የሚወደው ወር የትኛውን ነው ብለን ነበር። ሰለሞን?
መጋቢት።
አሳይልኝ መቅደስ። ጥር ግን መጋቢትን ለምንድን ነው ያልከው?
አይ ልጄን የወለድኩባት ዕለት ስለሆነ
ነው። ኦ መጋቢትን። እሺ ጸጋዬ?
አዲስ ዓመት።
ምን ወር? መስከረም።
አዎ።
መስከረም። እሺ አሳይልኝ።
ዓመት በዓል።
እሺ ፋሲካ ወርም ሚያዝያም ብላለች። እሺ ዳኒሶ?
መስከረም።
መስከረም።
አዎ።
እሺ አሳይልኝ። ወደ ሁለተኛው ጥያቄ አልፋለሁ። ሁለተኛው ጥያቄ ባለቤትሽ የሚያደንቀው ሰው ማን ነው ብለን ነበር የጠየቅነው። ጸጋዬ?
ኤፍሬም ታምሩ።
ኤፍሬም ታምሩን አሳይልኝ ወይንሸት። እሺ ሰለሞን?
አንቺን ራስሽ አንቺ።
እኔውን መልሱ ምን ነው ይሁን?
አዎ።
ሉላን ብሏል። እሺ ሰለሞን፣ ወይ እድሌ። እሺ አሳይልኝ መቅደስ። እሷ እኔን ብላለች። ለማንኛውም ያው
እሷማ እንግዲህ ከቤት ውጭ ነው ያሉ። እሷማ ምንጊዜም ቢሆን የምትደነቅ ናት።
እውነት ነው። ለማንኛውም እሺ አመሰግናለሁ። ግን አድናቆቱን ተቀብያለሁ። አመሰግናለሁ። እሺ ዳኒሶ?
ማንም ማንም።
ኧረ መልስ ሰጥታለች።
ማንም ማደንቆ የለም።
መልስ ሰጥታለች። ተው።
ትስት።
ትስጥ።
አዎ።
እሺ አሳይልኝ።
ነፃነት ወርቅነህ ማን ነው?
ይሄ ማብራሪያ ይፈልጋል። ነፃነት ወርቅነህን አታውቀውም?
ቅዳሜ አራዳ ቅዳሜ ማቀር።
ቤተሰብ ጨዋታ ላይ ያለው።
እሺ ወደ መጨረሻው ጥያቄ አልፋለሁ። የመጨረሻው ጥያቄ የባለቤትሽ የጫማ ቁጥር ስንት ነው ብለን ጠየቅን። ዳኒሶ ካንተ ነው የምጀምረው።
40።
40 አሳይልኝ።
40 ነው።
ስንት ነው? ተመልሷል። እሺ ጸጋዬ?
39።
39 አሳይልኝ። ተጨንቀህ ነበር እንዴ?
አይ እንዲያው አስቆኝ ነው እንጂ።
ለምን? ምንድን ነው ያሳቀ?
እኔ ማንንም አላደንቅም ሲል ነው።
እሺ ሰለሞን?
ነባሽ።
40።
40 አሳይልኝ መቅደስ። እሺ ጥያቄዎቻችንን ጨርሰናል። እኩል ነጥብ ስላመጣችሁ ቦነስ ጥያቄ እንጠይቃለን። ቦነሱ ጥያቄ ደግሞ ባለቤትሽ ከቁርስ ከምሳና ከእራት መዝለል የማይፈልገው የትኛው ነው? መቅደስ?
ምሳ።
ምሳ። እሺ ወይንሸት?
ቁርስ።
ቁርስ። እሺ ምህረት?
እራት።
እራት። ጥያቄዎቻችንን ጨርሰናል። ባሎችን ወደ ውስጥ እንጠራና የእነሱን ምላሽ ደግሞ እንሰማለን። እሺ ጥያቄዎቻችንን ጨርሰናል። እኩል ነጥብ ስላመጣችሁ ቦነስ ጥያቄ እንጠይቃለን። ቦነሱ ጥያቄ ደግሞ ሚስቶችን የጠየቅነው ባለቤትሽ ከቁርስ ከምሳና ከእራት የቱ እንዲቀርበት ነው የማይፈልገው ብለን ነበረ። ዳኒሶ?
እራት መሰለኝ።
እራት።
አዎ።
እሺ አሳይልኝ ምህረት።
እራት።
እሺ ጸጋዬ?
እኔ ቁርስ ነው ወይንስ?
ከሶስቱ ባለቤትሽ እንዲቀርበት የማይፈልገው ምንድን ነው ብለን የጠየቅናት።
ጠዋት ፍርፍርና ሻይ ነው የምወደው፣ ግን ሽሮ እወዳለሁ።
ስለዚህ እንዲቀርብህ የማትፈልገው ከሶስቱ ከቁርስ ከምሳና ከእራት፣ አይ ምግቡ አይነቱ አይደለም፣ ከሰዓቶቹ ከቁርስ ከምሳና ከእራት እንዳይቀርበት የሚፈልገው ምንድን ነው?
ሽሮ። አዎ። የምፈልገው እንትን እራት ላይ ነው።
እሺ ምንድን ነው እንዲቀርበት የማትፈልገው ጸጋዬ?
ቁርሴ እንዲቀርብኝ አልፈልግም።
ቁርስ። እሺ አሳይልኝ። እሺ ሰለሞንስ?
እራት።
እራት እንዲቀርብህ አትፈልግም። እሺ አሳይልኝ። ምሳ እንዲቀርብኝ አልፈልግም ያለችው። እሺ ጥያቄዎቻችንን ጨርሰናል። ነጥብ ከማሳወቄ በፊት ግን 7696 EN እያላችሁ እየተመዘገባችሁ ኑ እንተዋወቃለን ወይ እንባባል። በዛሬው እንተዋወቃለን ወይ ከቦነሱ ጥያቄ በፊት ዳኒሶና ምህረት 10 ነጥብ። ስለዚህ 25 ነጥብ ቦነስ ሲጨምር ስንት ሆነ ማለት ነው? 35 መልሰዋል በትክክል። ከዛ ደግሞ ጸጋዬና ወይንሸት ጋር ስንመጣ ከቦነስ ጥያቄ በፊት 20 ነጥብ ነበር ያመጡት። ቦነሱ ሲጨመር 25 ነጥብ 45 ሆነ ማለት ነው። ሰለሞንና መቅደስ ከቦነስ ጥያቄ በፊት 20 ነጥብ ነበር ያመጡት። ቦነሱ ጥያቄ አልተመለሰም። ስለዚህ የዛሬው እንተዋወቃለን ወይ አሸናፊዎች ጸጋዬና ወይንሸት ናቸው። የ25 ሺህ ብር ተሸላሚዎች ናቸው።
ዳኒሶና ምህረት እንዲሁም ደግሞ ሰለሞንና መቅደስ እዚህ ድረስ መታችሁ በጣም ቆንጆ ጊዜ ስለሰጣችሁን ከልብ እናመሰግናለን። እንተዋወቃለን ወይ ዛሬ ይሄንን ይመስል ነበር። ሳምንት በሌላ ፕሮግራም ከሌሎች እንግዶች ጋር እስከምንገናኝ ድረስ ቻው። ይሄ እናንተ ነው። እሺ cheers። እናመሰግናለን።
Cheers።
ውድ የኢቢኤስ ቴሌቪዥን ተመልካቾች፣ ይህ በስክሪኑ ላይ የምትመለከቱት ትክክለኛው የፌስቡክ አካውንታችን ነው። እንደተለመደው በፕሮግራሞቻችን ላይ ያላችሁን ገንቢ አስተያየት እየጻፋችሁልን like ና share ማድረጋችሁን ለማስታወስ እንወዳለን። ኢቢኤስ ቴሌቪዥን የርሶ ቀዳሚ ምርጫ።